وفرض على الرجل أن يجامع امرأته التي هي زوجته وأدنى ذلك مرة في كل طهور. ابن حزم ትልቁ ዓሊም ምን አለ? يعني ኩሉማ የወር አበባ ጨርሳ ስትታጠብ ቢያንስ ቢያንስ አንድ ጊዜ ጅማዕ ዋጅቡ ነው፣ የሱ ሐቅ ነው አለ። እንግዲህ እሱን የተከተሉ ዑለማዎች ደግሞ እንደዚህ አሉ። أدنى ذلك مرة في كل طهر ከምና መጣኸው ይህ ነገር ብለው ሲጠይቁት قال سبحانه وتعالى فإذا تطهرن فأتوهن من حيث أمركم الله። አላህ سبحانه وتعالى ምን አለ? ከተጣሃሩ በኋላ፣ ከጸዱ በኋላ፣ ከታጠቡ በኋላ፣ ከሐይዳቸው ከታጠቡ እና ቅረቧቸው ወይም ተገናኟቸው ስላለ ቢያንስ ቢያንስ በአንድ period አንድ ጊዜ ዋጅቡ ነው አለ። وذهب جمهور العلماء ብዙ ዑለማዎች ደግሞ ምን አሉ? إلى ما ذهب إليه ابن حزم من الوجوب على الرجل إذا لم يكن له عذر፣ ዑዝር ከሌለው ያው በጠሃራ አንድ ጊዜ ጅማዕ ያስፈልገዋል ወይም ደግሞ ዋጅብ ይሆንበታል አሉ። وقال الشافعي لا يجب عليه لأنه حق له። ሻፊዒ ደግሞ የተለየ ነገር አለው፣ ግዴታ ነው በየጠሃራው በየፔሪዱ አንድ በየወሩ ማለት ነው አንድ ጊዜ ጅማዕ አድርጋት የሚባል ነገር የለም አለ። ለምን? فلا يجب عليه كسائر الحقوق፣ ይህ እኮ የእሱ ሐቅ ነው፣ ከፈለገ ያደርገዋል ከፈለገ ይተወዋል እንጂ ዋጅብ ነው አንለውም። ሌሎቹ ዑለማዎች ምን አሉ? لا يا ሻፊዒ ትሳሳታለህ አሉ። የእሱ መብት አይደለም ይህ ነገር፣ የእሷም መብት ነው። ለምን አመጣት? እንግዲህ ዝም ብሎ በቃ እንደ አሻንጉሊት ሊያስቀምጣት ነው። የእሷ መብት ነው። የእሱ መብት ከመሆኑ በፊት የእሷ መብት ነው። ስለዚህ የሁለት መብት ስለሆነ በየወሩ አንድ ቀን መቅረብ አለባት አሉ። طيب ونص أحمد وأحمد بن حنبل واحد من الأئمة الأربعة من عليه أنه مقدر ب4 شهور. سبحان الله، በአራት ወር አንድ ቀን መገናኘት አለባት አሉ። لأن الله قدره في حق المولي بهذه المدة، يعني ኢላእ የሚያደርገው ኢላእ ማለት يعني አልቀርብም ብሎ የሚምላል አይደለም፣ ሚስቴን አልቀርብም ብሎ የሚምል አለ። ስለዚህ ከአራት ወር በኋላ እንመጣለን። ኢላእ የሚባለው አለ። ኢላእ ማለት እኔ ለምሳሌ ወላሂ እኔ አልቀርብሽም አልገናኝሽም ካልኩ እሺ ቀጥልበት፣ ግን ከአራት ወር በኋላ ከአራት ወር በላይ አይቀድልህም። እስከ 4 ወር ተፈቅደዋል። ከአራት ወር ግን ወይም ጠልቃት ወይም ጅማዕ አድርግ። ስለዚህ ይህን ስላለ አላህ Subhanahu Wa Ta'ala በአራት ወር አንድ ቀን ነው የሚወጅብበት አለ። ወቃለ አልገዛሊ፣ ገዛሊ የሚባለው ትልቁ ዓሊም ደግሞ ምን አለ? ወየንበጊ አን የእቲየሃ ፊ ኩል 4 ለያሊ። ይህ ቅርብ ሆኖ ይታየኛል። እኔ በየአራቱ ቀን አንድ ቀን ጅማዕ ማድረግ አለበት የሚችል ከሆነ፣ የማይችል ከሆነ ሌላ ጉዳይ ነው። طيب ለምንድን ነው በአራት ቀን ያልከው ያ ዓለም? فهو أعدل አለ። لأن ቁርአን ሐዲስ ካነበብን በኋላ መካከለኛው የሚሆነው እሱ ነው። لأن عدد النساء አለ፣ አንድ ሰው ማግባት ያለበት የሚችለው አራት ሚስት ናቸው። ስለዚህ አራቱ ሚስት ደግሞ አንደኛዋ ከሶስት ቀን በኋላ በአራተኛው ቀን ነው የሚገባት። አይደለም እንደ ወንድሞች? ዛሬ ወደ ሳዕዲያ ሄደ፣ ነገ ወደ ፋጥማ ሄደ፣ ከዛ በኋላ ወደ ሌይላ ሄደ፣ ከዛ በኋላ ወደ ምሽ ዓርፍ ፈትሕያ ሄደ፣ ከዛ እንደገና ይመለሳል ወደ አንደኛዋ። በአራት ቀን አንድ ጊዜ ስለሚደርሳት አራት ሚስት ያለው፣ ስለዚህ ቢያንስ ቢያንስ በአራት ቀን አንድ ጊዜ መገናኘት አለባት አለ። ነው የሞከርኩት ግን አልቻልኩም። وهو يعمل بطاعة الله عز وجل፣ ምንም ነገር አላህ የሚወደው ስራ የሚቀረው ነገር የለም። ተቅዩ ነቂይ ማሻአላህ አላህ ሰው ነው። በጣም በጣም ሱናን የሚከተል እንትን ነው ብላ በጣም አመጉሳ ለዑመር ነገረችው።
فقال لها عمر نعم الزوج زوجك።
فقال لها ዑመር።
እንዴት የመሰለ ባል ነው ይህ! ይህማ ሁሉ ሚስት የምትመኘው አይደለችም እንዴ ብሎ በቃ ተናገረ ሰይድና ዑመር።
ባል ጥሩ ስራ ይሰራል፣ ቁርአን ሲቀራ ነው የሚውለው። ማሻአላህ።
فجعلت تكرر يا عمر አለችው፣ يا أمير المؤمنين ይሰራል፣ ቁርአን ሲቀራ ነው የሚውለው፣ ማሻአላህ ማሻአላህ፣ አላህማ በጣም የተወደደ ነው፣ እንዴት የመሰለ ባል መሰለሽ ትላለች። طيب ሰይድና ዑመር ደግሞ ምን ይላታል? እንዴ ጥሩ ባል ነው እንጂ እንዴት የመሰለ ባል ነው የያዘሽ ይላታል። ከዛ በኋላ ሰይድና ከዕብ ኢብን አልአሰዲ የሚባል ነበር። ከዕብ አልአሰዲ እዛ ቁጭ ብሎ ነበር። እንግዲህ የዑመር ጓደኛ ነው። فقال يا أمير المؤمنين አንተ ما انتبهت እንዴ ትንሽ ነቃ በል يا أمير المؤمنين هذه المرأة تشكو زوجها ትከሰዋለች እኮ፣ እየከሰሰች እኮ ነች፣ እያመጎሰች እኮ አይደለችም፣ ሚስቱ እየከሰሰችው እያመረረችው እኮ ነው አለው። في مباعدته إياها ከእሷ ጋር ስለማይተኛ እየጮኸት እኮ ነው የምትነግርህ አለችው። فقال عمر ኦሆ እንደዚህ ነው እንዴ? አው إذن አለው كما فهمت كلامها فاقض بينهما አንተ እንግዲህ ጉዳያቸው በደንብ ገብተዋል፣ እንደ ገባህ አንተ ፍርድ ስጥ፣ ፍረዳቸው አለ። ምናምን ነው ጥሩ ሰው ነው እያለች ግን እየከሰሰች ነው። قال أفي طعام ምግብ አጎደልኩላት እንዴ? قالوا لا። قال أفي شراب؟ قالوا لا። قال فقالت المرأة ተናገሪ አላት። እንግዲህ ያ ሰይድና ከዕብ ተናገር እስቲ አላት። فقالت يا أيها القاضي الحكيم رشده ይኸውልህ አንተ ቃዲ በቁርአን ሕኩም የምታደርገው በቁርአን የምትፈርደውና ጥሩ ቃዲ የሆንከው ألهى خليلي عن فراشي مسجده ያ ጓደኛዬ ወዳጄ ባሌ እኮ መስጂድ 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 ቁርአን ቁርአን ሰላት ሰላት እያለ በቃ አልጋችን ትተዋላለች። زهده في مضجعي تعبده يعني ዒባዳ አይተኛም እና ተቃቅፈን ተኝተን አናቅም። ዝም ብሎ ሌሊት ሲሰግድ ያድራል፣ ቀኑ ሲጾም ያድራል። እንደገና ወደ መጅልስ العلم እንደገና ቁርአን እኔ አያየኝም። نهاره وليله ما يرقده ሌትና ቀን አይተኛም። فلست في أمر النساء أحمد يا أخي አንዳንድ ቃላት አለ በጣም ቆንጆ እንትን ነውር የተባለው ነገር የሚሸፍንልህ። فلست في أمر النساء أحمد የሴቶች ጉድ አሳፍረኝ ከዚህ። فقال الزوج ተናገር አለው ደግሞ ከዕብ ለባሉ ተናገር እስቲ ምን ትመልሳለህ አሉ። قال زهدني እኔ እኮ አዱንያን ያስጠላኝ ሚስቴን ያስጠላኝ አልጋ ያስጠላኝ እኮ አንድ ነገር አለ። زهدني في فرشها وفي الحجل أني امرؤ أذهلني ما قد نزل سبع الطول وفي كتاب الله تخويف جلل እኔ እኮ እንቅልፍ ያሳጣኝ ሚስቴን ያስጠላኝ እኮ ሱረት ነሕል ስቀራ ስለ ጀሃነም ስለ ጀና ስለ አኺራ ስለ እንትን ሲናገር ስለ ሱረት አልበቀራ፣ ሱረት አል ዕምራን፣ ሱረት አኒሳ፣ ሱረት አልማኢዳ ይህን ነገር ስቀራ እዛ ያለ የሐሽር የነሽር የቅያማ ጉድ እኮ አላስተኛ እኮ አለኝ።
في سورة النحل وفي السبع.
ሱረት ዓማ፣ ሱረት ወናዚዓት፣ قصار السور ስለ ጀና ስለ ጀሃነም ስለ ውቁፍ በይነ የደይ ላህ ስለዚህ ትዝ ሲለኝ እንቅልፍም አይመጣኝም፣ ሚስትም አትታየኝም፣ እና ለአኺራ ብቻ የሚሰራው እኮ በዚህ ነው። زهدني في فرشها وفي الحجل أني امرؤ أذهلني ما قد نزل في سورة النحل وفي السبع الطول وفي كتاب الله تخويف وجلل. لكن سيدنا كعب يعني جهل ቢሆን ብሎ ያለቅስ ነበር ቃዲው። እውነቴ ነው እውነቴ ነው እኛም እንደዚህ እኮ ነው ምናምን ይላል። لكن ሰይድና ከዕብ ዓሊም ናቸው። فقال كعب إن لها عليك حقا يا رجل نصيبها في أربع لمن عقل فأعطها ذاك ودع عنك العلل። ይህ ዝም ብለህ ዘሃደኒ ዘሃደኒ ሌሊት አኺራ ምናምን ተው፣ ይህ ራሱ የአኺራ ስራ ነው። ከሚስት ጋር ተገናኝተህ ጅማዕ ማድረግ የአኺራ ነው እና ይህን ፍልስፍና ተው አለው። ورباع فلك 3 أيام ولياليهن تعبد فيهن ربك.
فقال والله
إن لها عليك حقا يا رجل نصيبها في أربع لمن عقل.
ما أدري بأي أمريك أعجب.
በአራት ቀን አንድ ጊዜ ጅማዕ እንድታረጋት ሐቋ ነው አለ።
በምን
فأعطيها ذاك ودع ተው ማለት ነው። ودع عنك العلل ይህ ነገር የምታመጣው እንትኑ ምክንያቶች የምትደረድራቸው እንደ ምክንያት ተቀባይነት የላቸውም። ثم قال إن كعب ነው የሚለው إن الله عز وجل قد أحل لك من النساء مثنى وثلاث ورباع فلك 3 أيام ولياليهن تعبد فيهن ربك. አንዷ ደግሞ አራተኛው ቀን ደግሞ ለስዋ ጥሩ ፍርድ ነው ይሄ። فقال عمر تعجب عمر فقال
والله ما أدري بأي أمريك أعجب. በምንድን ነው የምደነቀው አንተ ከዕብ? أمن فهمك أمرهما የሁለቱም ባልና ሚስት ችግራቸው ፈድፍደህ ከውስጥ ማውጣት መረዳቱ ነው የሚገርም። أم من حكمك بينهما ወይም የሰጠኸው ፍርድ ነው የሚያደንቅ። ሁለቱም ያደንቃሉ፣ ሁለቱም በጣም በጣም ያስደንቃሉ አለ። እና እኔ ያላወቅኩት የእሷ ችግር ጥሩ ባላገኘሽ ጥሩ ባላገኘሽ ብዬ ስዘፍን፣ አንተ ግን ችግራቸው ማወቅህ አንዱ የሚያስደንቅ ነገር ነው። ሁለተኛ ደግሞ ትክክለኛው የሚያመች እንትን ፍርድ መስጠት እንትን ነው። فقال بعدها سيدنا عمر ምን አለው? فقد وليتك قضاء البصرة። ሰይድና ዑመር እንደዚህ አይነት ሰው ካገኘ ያኔ ትልቅ ሀብት ትልቅ ሀብት ነው። ምን አለው? እንግዲህ አንተ ከኔ ጋር ቁጭ ብለህ ተደብቀህ ያለኸው ትልቅ ሰው ትልቅ ቃዲ የምትሆነው ሰው ነህ፣ በል ተነስ አለው። የኢራቅ የበስራ የኢራቅ አገረ ገዥ አድርጌሃለሁ፣ ተነስና ሂድ አለው። ሱብሃንአላህ አልዓዚም። በአንድ ትንሽ ነገር ሰይድና ዑመር ልንገራችሁ ወንድሞች፣ አንድ ቀን ከሰሓባዎቹ ቁጭ ብሎ እየተጫወቱ ምናምን በአንድ ግቢ ነው እና ምን አለ ተመኑ አለ ሰይድና ዑመር እኮ እስቲ ምኞታችሁን ልስማ፣ ምንድነው የምትመኙ በዚህ አዱንያ ብሎ ነገራቸው። አሁን አንዱ ሰሓቢ ተነሳና እኔ አለ ይህን ግቢ በሙሉ ፈረሶች ቢመሉልኝ አለ ፈረሶች ቢመሉልኝና በሙሉ في جهاد في سبيل الله ብጠቀምባቸው አለ። አንዱ ደግሞ ተነሳ እኔ ደግሞ አለ ይህን ግቢ በሙሉ ገንዘብ ብቻ ቢሞላልኝ ለጂሃድ في سبيل الله ብሰጠው አለ። አንዱ ደግሞ እንደዚህ ይላል፣ አንዱ ደግሞ እንደዚህ ይላል። አንተስ አሉት أمير المؤمنين አንተስ ምንድነው የምትመኘው አሉት። እኔ አለው رجل مثل أبو عبيدة بن الجراح مثل سعد بن أبي وقاص مثل معاذ بن جبل እንደዚህ የመሳሰሉ ወንዶች እንዲሰጠኝ አላህና ጠቅላላ የአገርን መሪዎች እንዳደርጋቸው። فقال أيها الناس إذا صلح الراعي صلحت الرعية። ፈረሶች ደርድረህ ጦርነት ብታደርግ ከጦርነት በኋላ አሸንፈ አገሩ ብትይዝ ምንም ዋጋ የለውም። መሪ ካላገኘ፣ ጥሩ ሰው ካላገኘ፣ ታማኝ ሰው አላህ የሚፈራ ህዝቡን የሚመራ ካላገኘ ከንቱ ነው አለው። ዓለም በሙሉ በቁጥጥር ስር ብታስገባው እውነቱ አይደለም ወንድሞች? ስለዚህ እኔ የምመኘው እንደ ሙዓዝ ብን ጀበል፣ እንደ አቡ ዑበይደተ ብን ጀራህ፣ እንደ ሰዓድ ብን አቢ ወቃስ ይህን ግቢ ብሞላልኝና ያ ሰዓድ ሂድና መስር ላንተ ነው፣ ያ ሙዓዝ የመን ላንተ ነው፣ ያ አቡ ዑበይዳ ኢራቅ ላንተ ነው ብዬ የሁሉም አገር እንትን አሚሮች እንዳደርጋቸውና ህዝቡ በሰላም እንዲሄዱ ፈልጋለሁ ይላል። ስለዚህ ይህ ነው እንግዲህ አንተ ሰውየው አለው ከዕብ ዝም ብለህ ብዙ ፍልስፍና አታብዛ እና ሚስትህ በአራት ቀን አንድ ቀን የሱ ሐቅ ነው አለው። ይህ ነገር ወንድሞች ባለንበት ቦታ ባለንበት ዘመን በህብረተሰባችን ብናስቀምጠው ወላሂ ብዙ ቁስልና ብዙ እንትን ያለው ነው። እና አንዱ ምን ይለኛል መሰላችሁ? በጣም የሴቶች ንቀት አለበት፣ ባለትዳር ነው። እና ምን ይላል ስለ ሴቶች ምናምን ስንናገር በእንትኑ ነው፣ በአንድ ቦታ ነው ምሳ በልተን እንደዚህ ደግሞ ሴት ምንድነው ምን እስከዚህም ድረስ ለምን ቦታ ትሰጠዋታለህ? ሴት ምን አንተ በቃ የማርካትህ መደበር ነች እሷ፣ ልጆቹ ደግሞ ታሳድጋለች፣ ከዚህ በላይ ምን እንትን አላት ይላል። ወላሂ ያኔ የተማረ ሰው እኮ ነው እንደዚህ የሚለው። ስለዚህ አንተ ሱብሃንአላህ አልዓዚም እንዴት አልኩት። ሼክ አለኝ ሚስት እኮ በቃ ለዚህ አይደለም የተፈጠረችው፣ ቤት ቁጭ ብላ ያኔ ልጆችን ታሳድጋለች፣ ያን ተበጃጅታ ቆይታ ባልዋን ታረካለች፣ እንደዚህ ምናምን አይደለም እንዴ? የቱ ፍልስፍና ነው እንደዚህ የምለው አልኩት። እስልምና እንደዚህ አይልም አልኩት። ልክ ወለሁነ مثل الذي عليهن አላህ እኩል በእኩል ነው መብት የሰጣቸው። እንዳል መብት እንትኑ ግዴታ እንዳላቸው ልክ መብት ደግሞ አላቸው አለ። እንዴት እንደዚህ ትላለህ አልኩት። እና ወላሂ በእኛ ሴቶች በቴሌፎን ከኔ ጋር እስቲ ሰዓት ብቻ ቁጭ ብትሉ የሚመጣልኝ ቴሌፎን ጸጉር የሚያሸይብ ነገር ነው። ብዙ ነገር ሱብሃንአላህ አልዓዚም ያኒ ሴት እንደ ወንድ መብት እንዳላት አያውቁም። በተለይ በአልጋ ያኒ እስከዛም ድረስ እንትን ሰው ስራዬ ብሎ ወይም እሷ መርካት አለባት እንደኔ መሆን አለባት የሚል ነገር የለም። ከአንድ አመት ነው ከሁለት አመት የነገርኳችሁ አንድ ነገር ነበር፣ ግን ወደ ሌላ ቦታ እንዳንሄድ እንቀጥል። ስለዚህ እንቀጥልና ምን ይላል ሼኹ? አልኢላ ይላል። አሁን በሌላ ነገር አስገባን። አልኢላ ይህ ነው ልገልጸው የፈለኩት። ኢላ ማለት ወንድሞች በሸርዓችን ሚስትህ ምለህ አልቀርብሽም ማለት ነው። ኢላ ለምሳሌ ሚስትህ ኸዲጃ ከሆነች ያ ኸዲጃ ነዓም ወላሂ ካንቺ ጋር ግብረ ስጋ አላደርግም አልፈልግሽም ብለህ ትምላለህ። يقول الإيلاء في اللغة الامتناع باليمين وفي الشريعة الامتناع باليمين من وطء الزوجة ሚስትህን ከመገናኘት በማላ አድርገህ እምቢ ትላታለህ። ويستوي في ذلك اليمين بالله أو الصوم ማንኛውም ነገር አልጾምም ብለህ ትምላለህ፣ ሚስቴን አልደርስም ብለህ ትምላለህ። ይህ ነገር ጥሩ አይደለም፣ መጥፎ ነው፣ ከፋራ አለበት። وقد كان الرجل في الجاهلية يحلف على ألا يمس امرأته السنة አንድ አመት አልቀርብሽም ብሎ አንድ አመት ወሰነት ወስኒን 3 አመት 4 አመት ራሱ ይወስነዋል። 5 አመት አልቀርብሽም ይላታል። والأكثر من ذلك بقصد الإضرار بها እሷን ለማሰቃየትና እሷን ለመጉዳት ብሎ ነው። فيتركها معلقة لا هي زوجة ولا هي مطلقة። በቃ እሱ ሁለተኛ ሚስት ያገባል፣ ሶስተኛ ሚስት ያገባል፣ ይህችን ይምላል። ወላሂ አልቀርብሽም አንድ አመት 3 አመት አልቀርብሽም ይላታል። በጃሂሊያ እንደዚህ ነበር። فأراد الله سبحانه وتعالى أن يضع حدا ይህ ነገር يعني ግድብ እንዲያደርግለት ፈለገ አላህ سبحانه وتعالى። تمام لأنه مضرة በጣም እሷ ትጎዳለች። فوقته بمدة 4 شهور እስከ 4 ወር እድል አለህ። ምክንያቱም በጣም ከተናደድክ በጣም ከተበሳጨ ከመፍታት ኢላእ ማድረግ ይሻላል። አሁን ገባችሁ? ኢላእ ፈትቼቻለሁ ብለህ ከማባረር አልቀርብሽም ብለህ አላህ Subhanahu Wa Ta'ala ምን አደረገለት?
እስከ 4 ወር አኩርፈህ ከሷ ጋር ያኒ አልቀርብሽም ብለህ በአልጋ ባትገናኝ እስከ 4 ወር እድል ሰጠህ አላህ። ተማም عله يرجع إلى رشده በዚህ 4 ወር ኢንሻአላህ ከተመለሰ ያኒ ከሁለት ሳምንት ተጸጽቶ ከተመለሰ ጅማዕ ያድርግ፣ ግን ከፋራ አለበት። 10 ምስኪን ያበላል ለዛ ለማለው ነገር ማለት ነው። فإن رجع في تلك المدة أو كان رجع وفي آخرها بأن حنث في اليمين يعني ምሎ መሐላውን አፍርሶ ጅማዕ ካደረገ ከዛ በኋላ ከፋራ አለው። وكفر عن يمينه فيها 10 ምስኪን ያበላል ወይም 10 ምስኪን ልብስ ያለብሳል። ካልቻለ ደግሞ 3 ቀን ይጾማል ማለት ነው። ወኢላ ጠለቅ ከ4 ወር በኋላ ግን ወይም መፍታት አለበት ወይም ከሷ ጋር መተኛት አለበት። ይህ የአላህ ህግ ነው፣ በቁርአን ያለው ነው። ምክንያቱም ላነበው ነው። አሁን ገብቶናል ወንድሞች፣ ህጉ ገብቶናል። ወላሂ ያ ኸዲጃ ለአንድ አመት አልቀርብሽም፣ ይህ እንደፈለግክ አይደለም። ወላሂ ያ ኸዲጃ ካንቺ ጋር አልተኛም ብዬ ከማልኩ እስከ 4 ወር ግድብ አለኝ ማለት ነው። طيب فقال سبحانه وتعالى للذين يؤلون من نسائهم እነዛ ኢላ የሚያደርጉ የሚምሉ ተረብሱ 4 أشهر 4 ወር ብቻ አለው። فإن فاءوا በዚህ 4 ወር ከተመለሱ فإن الله غفور رحيم وإن عزموا الطلاق فإن الله سميع عليم። ካልሆነ ግን ጠላቅ መጠለቅ አለበት ወይም ሚስቱን አቅፎ ጅማዕ ማድረግ አለበት። ከሁለቱም ሶስተኛ ፍርድ የለም። Okay፣ በዚህ ላይ ወንድሞች አንድ ነገር ላጫውታችሁ ነኝ። ላጫውታችሁ ሳይሆን የነቢያችን ኢላ ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ አይነት ደረሰባቸው፣ እንደዚህ አይነት ተገኘ በነቢያችን ቤት። النبي صلى الله عليه وسلم كان الرجل በደንብ ስሙት ቅሳው በደንብ። كان الرجال في مكة የመካ ልጆች ከሂጅራ በፊት ማለት ነው፣ ቁረይሾች በመካ لا ترد كلماتهم رجال አንድ ነገር ካሉ በቤት ሴት እሺ حاضر طاعة ማለት እንጂ ከእንትን መከራከር አልነበረባቸውም። የመካ ሴቶች ከወንዶቹ መከራከር ንትርክማና መሳሳብ ምናምን የለም። ባል ቁጭ በይ ካላት ትቀመጣለች፣ አትውጪ ካላት አትወጣም። ይሄን ወስኛለሁ ካለ ባሉ እሺ ማለት ብቻ ነበረ። ولا يراجعن من أزواجهم يعني أبدا ከባሏ ጋር መጨቃጨቅ የሚባል ነገር أهل مكة በሙሉ። فلما قدموا المدينة ወደ መዲና ከሄዱ በሂጅራ ወደ መዲና ከሄዱ በኋላ وجدوا نساء المدينة يناقشن سبحان الله የመካ ሴቶች ከባሎቻቸው ይሳደደባሉ፣ ይነጋገራሉ። ጮህ ብላ ትመልሳለች፣ ያኔ የተናገረው እሱ ትመልሳለች። እንደዚህ አገኘዋቸው። ከዛ ከመካ የሄዱ ሴቶች የመዲና ሴቶች ከነሱ ተቀላቅለው የነሱ ጠባይ ወሰዱ። አሁን የመካ ሰዎች ልክ ልካቸው መመታት ጀመሩ ማለት ነው። فذات يوم ሰይድና ዑመር የመካ ሰው ነው። ሚስቱ ደግሞ ያኒ የመካ ሰው ነበረች። አሁን ወደዛ ሄደች ወደ መዲና፣ የመዲና ጠባይ ወሰደች። ذات يوم ردت زوجة عمر عمرا ሰይድና ዑመር ምንድነው ምናምን ብሎ ሲናገራት ጮህ ብላ መለሰችለት። سبحان الله። فغضب عمر فقالت له لماذا تغضب يا أمير المؤمنين አንተ ባሌ ለምን ትቆጣለህ? እንኳን አንተ ያለችው أن أزواج النبي صلى الله عليه وسلم يراجعن النبي صلى الله عليه وسلم የነቢያችን ሚስቶች ሲናገሩ ነቢያችን ሲቆጡ ከሳቸው ጋር ይቆጣሉ ሚስቶቻቸው። አንተ ደግሞ ምንድነው ከነቢያችን? አው እንደዚህ ብለኸኛል፣ እኔ ደግሞ እንደዚህ ብዬሃለሁ አለችው። بل تهجره إحداهن يوما وليلة እንኳን ይህ የነቢያችን ሚስቶች መናገር ብቻ ሳይሆን አንድ ቀን አኩርፋ አንድ ቀን አንድ ሌሊት አኩርፋ ጀርባዋ ትሰጥ ነበር ለነቢያችን። طيب አንተ ምንድነህ አለችው። فذهب عمر مغضبا إلى حفصة በጣም ተቆጣና ይሄ ነገር በመካ እንደዚህ አልነበረም። ወደ ሐፍሳ ልጁ ሄደና فسألها አንቺ ሐፍሳ የነቢያችን ሚስት ነች ሐፍሳ፣ ነቢያችን ሲቆጡ ሲናገሩ ትመልሻለሽ እንዴ? قالت نعم نرد عليه ሲናገር እናገራለን አለች። فقال عمر ويلكن خبتن وخسرتن ወዮላችሁ ወዮላችሁ የነቢያችን ሚስቶች ሲናገሩ አንቺም ትናገሪያለሽ። ثم قال يا حفصة አለ። እንግዲህ ሚስቱን እየመከረ ነው። ምክሩ ግን በጣም ደስ አለኝ እኔ ወላሂ ወላሂ ምክሩ ተመልከቱ። ሐፍሳ የዓኢሻ ጓደኛ ነች። በጣም ይዋደዳሉ ሁለቱም። ብዙ አድማ ያደረጉት ብዙ ነቢያችን ያስቆጡት ሁለቱም ናቸው እና በጣም ጓደኛዎች ናቸው። ምን አለ ዑመር ተመልከቱ ጭንቅላቱ እንዴት ነው። قال يا حفصة لا يغرنك أن كانت عائشة صديقتك ዓኢሻ ጓደኛዬ ነው ብለሽ ተገትረሽ አትሂጂ፣ አትንቀባረሪ። فإن مكانكن عند رسول الله يختلف በነቢያችን አይን እኮ አንቺና ዓኢሻ አንድ አይደላችሁም። مكانتها أعلى من مكانتك። ምንድነሽ አንቺ? በመልክ እሷ ትበልጣለች። በፍቅር ከሆነ ነቢያችን እሷን ነው ብዙ የሚወዳት፣ አንቺ እስከዛም ድረስ አይደለሽም። طيب فإن مكانك عند رسول الله دون مكانتها فانتبهي አላት። ይህ ጓደኛዬ ነሽ ብለሽ እንትን ማድረጉ አይበጅም። እሷ በነቢያችን የተወደደች ነች። እናንተን ደብድቦ ነቢያችን ሰለም እሷን ጉንጯ ላይ ሊስማት ይችላል። በጣም የተወደደችው ነች ብሎ አስጠነቀቃት። ومرة رأى عمر النبي صلى الله عليه وسلم نائم። አንድ ቀን ነቢያችን صلى الله عليه وسلم ዑመር ገባና እዛ ገብቶ ሲያይ ለካ ነቢያችን صلى الله عليه وسلم በአንድ በእንትኑ የተሰራ በቆዳ የተሰራ ምንጣፍ ነው። በታቹ ምንም የለም፣ አሸዋ ነው። በላዩ ምንም የለም፣ ፈርሽ የለም። እዛ ተኝተው ሰይድና ዑመር ገቡና በካ ሰይድና ዑመር። ምን ነው አሉት። ያ ረሱላላህ አሩም ወልፉርስ ሮማውያንና ፋርሳውያን ነገስታት ተብለው እንዲያውም ተራ ሰዎች ከነሱ በፈርሽና በሐሪር እንዴት የመሰለ ስፖንጅ እየተኙ አንተ ደግሞ ረሱሉላህ ነቢዩላህ በዚህ ያኒ ጎንህን ቆዳህን ተርና እንትን እስከሚተው ምክንያቱም ነቢያችን ሲነሱ በዚህ በሆዳቸው በጎናቸው ቆዳው አንድ ምልክት አመጣ ከእንትኑ የተነሳ ነው ከስጃዳው። እና ያ ረሱላላህ ሮማውያን ካፊሮች እያሉ እየበሉ እየጠጡ enjoy እያደረጉ ነው፣ ለምን እንደዚህ ትሆናለህ አሉ። فقال النبي صلى الله عليه وسلم يا عمر አሉ። فقال يا أمير يا عمر بن الخطاب አሉት ألا ترضى أن تكون لهم الدنيا وتكون لنا الآخرة؟ سبحان الله العظيم فاصل ይህ ነው። ዑመር አሉት አዱንያ ለነሱ አኺራ ለኛ እንዲሆን አትወድም? قال عمر بلى እወዳለሁ እንጂ። خلاص አዱንያ ለነሱ በስፖንጅ በሐሪር በፈርሽ ይተኛሉ ይተኙ፣ እኛ ደግሞ በአፈር በእንትን በሸዋ በስጃን እንተኛለን እንተኛ፣ አኺራችን ያሳምርልን ብለው መለሱለት። فلما آل النبي صلى الله عليه وسلم አሁን አንድ ቀን ነቢያችን صلى الله عليه وسلم በጣም ተቆጡ ከሚስቶቻቸው። ሚስቶቻቸው 9 ነበሩ እዛ ጊዜ። ከም ተቆጡ። ምንድነው ያስቀጣቸው ታውቃላችሁ? ተሰበሰቡና ሚስቶቹ ምን አሉ? እንዴት ነው እኛ የነቢይላህ ሚስቶች እያለን የምንተኛበት መሬት፣ የምንበላው የደረቀ ዳቦ ወይም ተምር ወይም ውሃ፣ የሮማውያን ሚስቶች የፋርሳውያን ሚስቶች እንዴት የመሰለ ኑሮ እየኖሩ ጠበበን እኮ በጣም ያኒ ነብዩ በጣም ትናለ ያኒ خلاص ትንሽ እንኳን ሰፋ ያደርግልንም ርዝቁ ምናምን እንንገረው ተብለን ተሰብስበው መጡ። ለነቢያችን ነገሯቸው። فقال يا رسول الله እኛ ሚስቶች ነን እና ምንድነው ትንሽ ትንሽ እስቲ ባሕባሕ ያኒ ክፈተው በሩ ያኒ ስጋ ጮማ እንብላ፣ ጥሩ ውሃ፣ ጥሩ ወተት፣ ጥሩ እንትን እንጠጣ፣ በጥሩ እንትን በጥሩ አልጋ እንተኛ፣ ምንድነው ይህ እኮ በጣም መረረን ብለው ጠየቋቸው። فغضب النبي صلى الله عليه وسلم እኔ ከእናንተ የበለጠ አለኝ ወይ? እኔ የኖርኩበት ኑሮ አትኖሩ?
አኼራችን ለኛ ዱንያቸው ለነሱ ብለን እኮ ነው የምንጓዘው ያለነው። የዱንያ ነገር ትፈልጋላችሁ? እኔማ አልፈልግም አሉ ነቢያችን። ፈማሉ ነቢያችን ወላሂ ለን አቅረበኩነ ሸህረን ብለው ማሉ። አንድ ወር ተለዩኝ፣ ራቁ ከኔ። አንድ ክፍል ትንሽ ክፍል ለይተው እዛ ይተኛሉ፣ እዛ ይበላሉ፣ እዛ ይወጣሉ። ከማንም ሰው መናገር የለም፣ በቃ ከማንም ሴት መተኛት የለም። አንድ ወር እንደዚህ ሆኖ ተማም። فدخل أبو بكر وعمر إلى النبي صلى الله عليه وسلم። ነቢያችን صلى الله عليه وسلم በዛ በሚተኙበት ቤት ለማንም ሰው አይፈቅዱም ለመግባት። ለዑመርና ለአቡበከር ብቻ ፈቀዱላቸውና ገቡ። فقال عمر ምን አሉ ሰይድና ዑመር? والله لأضحكن رسول الله صلى الله عليه وسلم። ነቢያችን ተቆጥተው በሐዘንና በእንትን ነው ያሉ፣ ወላሂ ላስቃቸው ነኝ ብሎ ገባ። لأن النبي صلى الله عليه وسلم كان حزينا كئيبا يا جماعة። አንድ ወር ከሚስቶቻቸው ግንኙነት የለም፣ ምን የለም፣ ምን የለም፣ በቃ ለብቻቸው ሆነው እንትን ያሉ። فقال عمر ሰይድና ዑመር ገባና ምን አሉ? ألا ترى يا رسول الله አልሰማህም እንዴ يا رسول الله አላቸው። نعم ምንድነው? አንደ ቢንት ዘይድ ሚስታቸው ነች፣ የዑመር ሚስት ነች። የኔ ሚስት እኮ አለች አሏቸው ለነቢያችን አሉ። የኔ ሚስት እኮ تراجعني في الكلام ስናገር እኮ ጮህ ብላ መለሰችልኝና فغضبت وأوجعت عنقها እንዴ ተቆጣሁና ምን አባትዋ በእንትኑ በመካ እንደዚህ አልነበረችም፣ አሁን ስናገር እሷ ጮህ ብላ ነው የምትመልሰው ብዬ አንገቷን ነው የመታህዋት ሲሉ ነቢያችን እኮ ብሎ ሳቁ፣ ፈገግ አሉ። ያኒ አልሳቁም እኮ አንድ ወር አልሳቁም። فضحك النبي صلى الله عليه وسلم من فعل عمر የሰይድና ዑመር ድርጊት አሳቃቸውና فدخل أبو بكر እና አቡበክርና ዑመር ገቡ። يؤدبن عائشة وحفصة። ዓኢሻ የአቡበክር ልጅ ነች፣ ሐፍሳ የሰይድና ዑመር ልጅ ናቸው። ሁለቱም የነቢያችን ሚስቶች ናቸው። እና ደግሞ ምን ተወርቶ ነበር በመዲና በሙሉ ነቢያችን ሰለላሁ ዐለይሂ ወሰለም ሚስቶቻቸው በሙሉ ጠለቋቸው ተብሎ ወሬ እየተወራ ነበር። አሁን ሰይድና ዑመር በጣም ደነገጠ። እንዴ ነቢያችን ሚስቶቻቸው ጠለቁ? አው ነቢያችን ሚስቶቻቸው ጠልቀው ለብቻው አንድ ክፍል ነው የሚኖሩ ያሉ ተብሎ ወሬ ዝም ብሎ ውሸት ወሬ ተዘረጋ። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ዑመር ነቢያችን ጠየቀ። ፈሰአለሁ ዑመር ቃለ ሰለላሁ ዐለይሂ ወሰለም ላ አንዲት ሴትም አልጠለቅኩም፣ ግን እኔ አንድ ወር እየጠበቅኩ ነኝ። አንድ ወር ሲሞላ እመለሳለሁ። ምክንያቱም አልቀርባችሁም ብዬ የማልኩት ለወር ነው እና ዛሬ ደግሞ 29ኛ ነው። ስለዚህ ወሩ ደግሞ 29 ቀን ነው ብለው ያኔ ከሰይድና ዑመር ሄዶ ከሁሉ ሚስቶቻቸው ታረቁ፣ ተመለሱ ማለት ነው። ይህን ታሪክ በመመልከት አላህ Subhanahu Wa Ta'ala ቁርአን አወረደ ማለት ነው። ይህን ክስተት ከተከሰተ በኋላ አላህ Subhanahu Wa Ta'ala ቁርአን አወረደ። ምን አለ? ያ አዩሃ ነብዩ አንተ ነቢያችን ቁል ሊአዝዋጅከ ሚስቶችህ ዘጠኙ እኛ የምንፈልገው የሮማውያን የፋርሳውያን ሚስቶች ጥሩ ማር ወለላ እየበሉ ጮማ እየበሉ ሲኖሩ እኛ ደግሞ እንደዚህ ብለው አይደለም እንትን የሚጨሁብህ ያለው አው በላቸው አለ። ያ አዩሃ ነብዩ ቁል ሊአዝዋጅከ ኢን ኩንቱነ ቱሪድነ الحياة الدنيا وزينتها የዱንያን ሽልማትና የዱንያን ጥሩ ነገር አዱንያ የምትወድ ከሆነ ፈተዓለይና ኡመቲዕኩና ጥሩ አድርጌ እንትን ልስጣችሁ፣ መህራችሁ ያለ የቀረ ልስጣችሁ፣ መታዕ ልስጣችሁ፣ ወኡሰሪሕኩነ ሰራሐን ጀሚላ። አሁን ረብዓት አልዓደውያ ያለችው ቃል ነው ይህ ነገር። እና خلاص እኔ ካንተ ትዳር አልፈልግም፣ ደሃ ነህ እና አዱንያ አትወድም አኺራ እያልክ አስቸገርከን የምትሉ ከሆነ خلاص እኔ ደግሞ ጥሩ አድርጌ የሚከፈል ከፍዬ ቀለባችሁ ከፍዬ ሸልሜ ሸላልሜ ልሸኛችሁ፣ ማን ነው ከእናንተ እንደዚህ የሚፈልግ በላቸው አለ። ማን ነው ያለ? አላህ። يا أيها النبي قل لأزواجك إن كنتن تردن الحياة الدنيا وزينتها فتعالين أمتعكن وأسرحكن سراحا جميلا። ሌላ ምርጫ وإن كنتن تردن الله ورسوله አላህንና ረሱልን እንወዳለን ካላችሁ ደግሞ ነብዩ የሚወዱ ውደዱ፣ ነቢያችን ትወዳላችሁ? አው እንግዲህ ነብዩ የሚኖሩ ኑሮ ኑሩ። نعم وإن كنتن تردن الله ورسوله والدار الآخرة አኺራን የምትወዱ ከሆነ فإن الله أعد للمحسنات منكن أجرا عظيما። اصبروا፣ የተወሰኑ አመታት ናቸው። ትዕግስት አድርጉ፣ ሰብር አድርጉ። ሚስቶቻቸው የነቢያችን ሚስቶች እኮ ነው። እና ሰብሩ አድርጉ፣ ትንሽ ቆዩና በሞት ከዚህ ዓለም ስትለዩ አላህ Subhanahu Wa Ta'ala ብዙ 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 ጀናን አጅርን ምናምን አስቀምጦላችኋልና ሰብር አድርጉ በላቸው። አሁን ስንት ሆኑ ምርጫዎች? ወይም ነቢያችን ሰለላሁ ዐለይሂ ወሰለም የሚወዱ ከሆኑ ነቢያችን ሰለላሁ ዐለይሂ ወሰለም የሚኖሩ ኑሮ እንዲኖሩ፣ ላ ይህን አንፈልግም ካሉ ደግሞ ያኒ ነቢያችን ሊሸኙዋቸው ይህን ምርጫ ተሰጥቷቸው። አሁን ቀጥሎ ምን አለ አላህ Subhanahu Wa Ta'ala? ያ ኒሳእ ነቢይ፣ አላህ እየመከራቸው ነው። መን ያእቲ ሚንኩነ ቢፋሒሸቲን ሙበይና። ፋሒሻ ማለት እዚህ ዚና ማለት አይደለም። ጠቅላላ ዚናም ጭምር መጥፎ መናገር፣ መጥፎ ስራ መስራት፣ ያኒ አላ አይደለም ነውር ነገር መስራት፣ እንደዚህ ሁሉም ያካትት ነው። እና መጥፎ ንግግር፣ መጥፎ ስራ የምታደርጉ ከሆነ يضاعف لها العذاب ضعفين። የነቢዮች ሚስቶች ስለሆናችሁ አንድ ኃጢአት እንደ ሁለት ኃጢአት ነው የሚታሰብ እናንተ። وكان ذلك على الله يسيرا። ومن يقنت منكن፣ يقنت እዚህ ላይ ያኒ ጣዓ የሚያደርግ ቁኑት ናት። እዚህ ቁኑት ማለት ጣዓ ነው። ومن يقنت منكن لله ورسوله፣ አላህን ወዳ ነቢያችንን ወዳ እና አላህ የሚወደውና ነቢያችን የሚወዱ ስራ ካሰራች وتعمل صالحا نؤتيه أجرها مرتين፣ ኃጢአት ካደረገች ሁለት ኃጢአት እንደሚታሰብባት ጥሩ ስራ ከሰራች ደግሞ እጥፍ ነው የሚታሰብባት አሉ። ምክንያቱም የነቢያችን ሚስቶች ናቸው፣ ተራ ሰዎች አይደሉም። እና ያኒ أجرها مرتين وأعتدنا لها رزقا كريما። يا نساء النبي لستن كأحد من النساء إن اتقيتن። እናንተ ሴቶች የነቢያችን ሚስቶች እኮ ናችሁ። የነቢዩ ሚስቶች እንዴት እንደሌላ ተራ ሚስት ትታያለች? يا نساء النبي لستن كأحد من النساء፣ እንደ ሌሎች ሴቶች አይደላችሁም። እናንተ ለየት ያላችሁ ተመርጣችሁ የነቢይ ሚስቶች እንድትሆኑ ያደረጋችሁ አላህ Subhanahu Wa Ta'ala ነው። إن اتقيتن ጥሩ ስራ ከሰራችሁ አላህ ያስቀመጠላችሁ እሱ ያውቃል ብሎ መከራቸው። فأول من سأل፣ አሁን ይህን ትእዛዝ ሲመጣ ነቢያችን እንግዲህ በአላህ ትእዛዝ መሰረት ወደ ሚስቶቻቸው ሄዱና ምርጫ ሊሰጧቸው የዓኢሻ የሐፍሳ نعم ረሱልን ትፈልጋላችሁ? አው خلاص አልሐምዱሊላህ። አትፈልጉም ረሱልን? خلاص يعني ትሄዳላችሁ በቃ يعني እሸኛቸዋለሁ ለማለት ነቢያችን አንድ በአንድ ሄዱ። በማን ጀመሩ? በዛች በጣም በሚወድዋት ሴት ዓኢሻ በሷ ጀመሩ። ዑመር ያለው ነገር እንግዲህ መጣ። ወደ ዓኢሻ መጡ ነቢያችን። ተመልከቱ ዓኢሻ ምን አይነት ጠባይ እንዳላት። ወቃለ ለሃ ያ ዓኢሻ አላህ ይህን አይነት ምርጫ አወረደላችሁ፣ እኔን የምትፈልጉ ከሆነ እኔ የኖርኩበት ኑሮ ኑሩ፣ ላ አንፈልግም ካላችሁ ደግሞ ያኒ የአኺራ ይቅርባችሁ የአዱንያ ያኒ አላህ ይሰጣችኋልና ልሸኛችሁ ብሎ ሊጠይቃት ሄደና የቁል ላ ተስተዕጅሊ፣ አሁን የምጠይቅሽ ጥያቄ አትቸኩይ፣ እስተሺሪ ዋሊደይክ፣ አባትሽና እናትሽ አማክረሽ አንተን እፈልጋለሁ ወይም አዱንያን እፈልጋለሁ ብለሽ መልስ ስጪኝ አልዋት። ፈቃለት ቀጥታ እኮ ነው ወዲያውኑ አፊከ አስተሺሩ ዋሊዳይ፣ ባንተ አባቴና እናቴን ላማክር? ላ ላ ላ ላ፣ ባንተማ የማማክረው ሰው የለም። በል እኽተርቱ ላህ ወረሱለሁ፣ አንተንና አላህንና አንተን ነው የምመርጠው እንጂ ምንድነው አባቴና እናቴ ለምን አማክራለሁ ብላ ነቢያችንን መረጠች። ወላኪን የሚያስቅ ነገር ተመልከቱ። ثم قالت ከዛ በኋላ ለነቢያችን ምን አለቻቸው? ያ ረሱላላህ ነዓም፣ እባክህ እኔ ያልኩት ነገር ለሌሎች ሴቶች እንዳትነግር፣ አይሻን ጠየቅኳትና አይሻ እኔን መረጠች እንዳትላቸው፣ ዝም በል በቃ ያኒ ከጠየቁ ዝም በል አትመልስ። አይሻ እኔን ነው የመረጠችው፣ አኺራ ነው የመረጠችው፣ አዱንያ አልፈልግም ብላ ሚስቴ እንድትሆን ነው የመረጠችው ብለህ እንዳትነግርልኝ። ምክንያቱም እኔ እንዳይከተሉ ሊጠፉ እኮ ነው የፈለገችው እሷ። አንፈልግህም ብለው በቃ ሊጠፉ ነው የምትፈልገው።
ከዛ በኋላ ነቢያችን እንግዲህ ነቢ ናቸው። ፈቃል ፈገግ አሉ ነቢያችንና ምን አሉ? በል አቁሉ الحق يا ዓኢሻ፣ ከጠየቁኝ ዓኢሻ እኔን ነው የመረጠችው ከኔ ሚስትነት አትወጣም ብዬ ነው የምነግራቸው እንጂ እንዴት እኔ ረሱል እየሆንኩ እዋሻለሁ ብለው ነገሯትና በቃ ጎንበስ ብላ አዘነች። እንግዲህ አሁን ልትነግራቸው ነው? አው خلاص እንግዲህ እንደፈለግክ አድርግ አለቻቸው። فابتسم النبي صلى الله عليه وسلم وقال بل أخبرهن لأنه لا يكذب. طيب فكلهن اخترن الله ورسوله. እንግዲህ ሁሉም ሚስቶች ዘጠኛቸው ተጠይቀው لا يا رسول الله ካንተ ሌላ የምንመርጠው ነገር የለም፣ ከራብክ እንርባለን፣ ከጠገብክ እንጠግባለን ብለው ነቢያችን ሚስቶቻቸው ነቢያችን መረጡ። طيب ይህ ነገር ከመረጡ በኋላ የነቢያችን ሚስቶች ነቢያችን መረጡ አይደለም? ስጦታቸው ምንድነው? በፈተናው አለፉ። የሚሰጡት ስጦታ ሽልማት ምን ይሁን? የሚነግረኝ ሰው አለ? በቁርአን በራሱ እኮ ነው፣ በሱረት አልአሕዛብ ወይም በሌላ ሱራ ክፍያቸውና ያኒ ብልጫቸው ሽልማታቸው ተቀበሉ ሚስቶች። ታውቃላችሁ ምንድነው? ከአኼራ በፊት በዱንያ ተቀበሉ። ሰላማት መልሳለሽ? እስቲ ሰላማት የለም መሰለኝ። ምንድነው እጁ አወጣ አይናገርም። አላ ኩል ሐል ምንድነው የነበረው? ነዓም ክፍያቸው እንግዲህ ተመልከቱ። አላህ Subhanahu Wa Ta'ala ምን አለ? ያ ሙሐመድ ያ ረሱለና መንገዷን ጠርጋ ትሄዳለች። طيب ኢላ ምንድነው ሁክሙ? ሁክሙ الኢላ ኢላ ማለት ምንድነው በሸርዓችን? إذا حلف ألا يقرب زوجته فإن مسها في الأربعة أشهر انتهى الإيلاء ولزمته كفارة اليمين. ኢላእ ማለት አራት እስከ አራት ወር አልቀርባትም ብሎ እስከ አራት ወር እድል ተሰጥቶታል። በዚህ አራት ወር ከተመለሰ 10 ምስኪን አብልቶ ይመለሳል። ካልሆነ ግን አራት ወር ከእንትን ካለፈ ወይም ጠላቅ ነው ወይም ይመለሰታል። إذا مضت المدة ولم يجامعها فيرى جمهور العلماء أن للزوجة أن تطالبه إما بالوطء وإما بالطلاق، ወይም አብረንተኛ ወይም ጠልቀኝ ብላ እሷ ልትከስ ትችላለች። طيب አሁን ወንድሞች እኔ አንድ ነገር ልጠይቃችሁ። አንተ በአሜሪካ ቁጭ ብለህ ወይም በካናዳ ወይም በሳዑዲ አረቢያ ሚስት አግብቻለሁ በሀገራችን ከእናቴ ጋር አለች ቤት እየጠበቀች ነች ምናምን ብላችሁ 3-4 ዓመት አይሄድም። ምን ወንጀል አላች ሴትዋ? ምንድነው ዑለማዎቹ ምን አሉ? ስለዚህ ዑለማዎቹ ያሉት ልንገራችሁ። በስምምነት ከሆነ ኢንሻአላህ 10 ዓመት ባይሄድም ተስማምቶ ከሆነ አንተ ሰርተህ ላክልኝ እዚህ ደግሞ እኔ ልጆቼን ላሳድግ ምንም ነገር የለም ካለች okay። እሷ ያልደገፈችውና እሷ ያልተስማማችበት ከሆነ ግን ከአራት ወር በላይ ገፋ ቢል ከ6 ወር በላይ ከሚስትህ ተለይተህ ለመኖር አትችልም። ሸርዓን በሸርዕ እኮ ነው። 6 ወር ወይም 4 ወር خلاف بين العلماء። 6 ወር ከሞላች አንተ መጥተህ ባል ካልሆነላት ወደ ቃዲ ሄዳ ኒካሁን ልታወርድ ትችላለች። ግን ኒካሁ የሚያወርደው ቃዲ ነው፣ አንቺ አይደለሽም። አንድ አመት እኮ አልመጣም አልቀለበኝም እኮ አይቶኝ እኮ አያውቅም ብለሽ ኒካህ ለምን ምን አጠፋ ሰውየው? خلاص ባል አልሆነም ወይም አልጠለቃትም፣ ዝም ብላ በቃ ተጠልጥላ ልትኖር ነው። ላ ቃዲው ምን ይላል? ዑለማዎቹ በሁለት የተከፈሉ ምንድነው? ወዲያውኑ ይጠልቃታል አሉ። አንዳንድ ዑለማዎች ደግሞ ላ ያስፈራረዋል፣ እስር ቤት ያስገባዋል፣ ይቀጠዋል፣ የሚገባ ቅጣት ሰጥቶ እሱ እንዲጠልቃት ባልዋ ራሱ ጠላቁ ከአፉ እንደሚወጣ ያደርጋል ቃዲው። ይህ ሁሉ እንግዲህ አይሰራበትም። ዝም ብላ ነው የምታለቅሰው። ስትጮህ፣ ስታለቅስ፣ ስታማርር ትኖራለች ሴት።
ይህን አይነት ትልቁ እድል እየተሰጣት አታውቀውም ማለት ነው። እሺ፣ የመጨረሻው እንግዲህ እዚህ ልናቆም ነው፣ ግን አንድ ነገር ልጨምር። ኢዕላን ዘዋጅ፣ ሚስትህ ካገባህ በምስጢር መሆን የለበትም አሉ። ኒካሑ በስውር መሆን የለበትም። የቁል ኢዕላን በይፋ መውጣት የተገባባችው ነገር هو مستحق وشعار من شعائر الإسلام። ጋብቻ ሰርግ ማረግ የእስልምና አንድ ትልቅ ገጽታ ነው። የእስልምና አንድ ትልቅ እንትን ነው። ያኒ ከነቢያችን ጀምሮ لا بد من الإعلان። وأبو حنيفة الإمام أبو حنيفة يرى أنه الركن الخامس. ركن أركان الزواج كم؟ أربعة. تمام؟ المهر والصيغة وولي هدي. الإمام أبو حنيفة من ላሉ والإعلان ይላሉ። يعني ነገሩ በይፋ መውጣት አለበት እንደተጋባችሁ። عن عائشة ካህ ባልና ሚስት ከተጋቡ በይፋ ያውጡት። أعلنوا ማለት አዋጅ አድርጎ ተጋብተናል ማለት አለባቸው። واجعلوه في المساجد እንዲያውም የበለጠ ኒካሑ በመስጂድ አድርጉ። ምክንያቱም ወንዱም ትላልቁም እንትኑም ሁሉ በመስጂድ ስለሚሰበሰብ ኢብራሂም ስራጅ ለፋጢማ አገባት ዛሬ ኒካሑ የሚታሰርበት ቀን ነው ብለው በመስጊዱ ላይ እንትን ማድረግ አለበት። أعلنوا هذا النكاح واجعلوه في المساجد واضربوا عليه الدفوف። سبحان الله ከበሮ ምቱበት። ከበሮ ማለት ዱፍ ነው፣ ያው የጃዝ ምናምን አይደለም፣ ወይም ደግሞ ከበሮ በጭፈራ የምትመቱት ሳይሆን ዱፍ የሚባል አለ ከበሮ፣ እሱም ምቱበት አሉ እየመታችሁ። رواه أحمد والترمذي وحسنه. تمام. وليس من الشك في المساجد أبلغ في إعلانه والإذاعة به. በአጠራጠር ነገር አይደለም መሆኑን የሚታወቀው የሚለየው በዚህ ነው አሉ። አሁን አንዱ መጥቶ ሻይም እኮ ዘፈን መዝፈን ሐላል ብሎ ነው ብሎ ሊናገር ነው አይደለም እንዴ? ላ እሱ ማለታቸው አይደለም። ነብይ አሉ ወሚማ أباحه الله في الإسلام وحب በጣም የከበረ ያደረገውና አልጊና ሰርግ ሲመጣ ፊት ይሄ አይደለም የተባለው። ላ ወልሚዩዓ ሚዩዓ ማለት ደግሞ ቅሌታ መሆን የቅሌት ነገር መራቅ አለበት። ወፉሕሽ القول ወሀጅሪሂ ሱብሃንአላህ ራሱ ቃላቶች ቁም ነገር ያለው ሐዲስ ያለው ያኒ ፈገግ የሚያሰኝ እንጂ። عن عامر ابن سعد رضي الله عنه قال في عرس አንድ ሰርግ ነበርና እነዚህ ሰሐባዎች ነበሩና ገባሁ አለ። ወኢዛ ጀዋሪ ይገኒና ሴቶች ትናንሽ አገኘኋቸው አለ። አንተ እብን መስዑድ፣ አንተ ፉላን የነቢያችን ሰሐባ አይደላችሁም እንዴ? አው። ومن أهل بدر كمان በበድር የነበራችሁ በጦርነት በድር የተካፈላችሁ አው። يفعل هذا عندكم من يفعل هذا عندكم ይሄ غنى እያያችሁ ዝም ብላችሁ ትሰማላችሁ። فقال إن شئت فاسمع معنا وإن شئت فاذهب።
እባክህ ዝም ብለህ አትረብሸን። እኛ ከነቢያችን ጋር ያደግን የነቢያችን ሰሐባዎች ነን። ያልሆነ ነገር ይሆናል አንልም። ከፈለክ ዝም ብለህ ዘፈኑ ከኛ ጋር ስማ፣ ካልፈለክ ደግሞ ዘወር በል አሉት። قد رخص لنا في اللهو عند العرس ነቢያችን ፈቅደሉናል። ሰርግ ሰርግ መምሰል አለበት፣ ታዕዚያ ታዕዚያ መምሰል አለበት፣ ስፖርት ስፖርት መምሰል አለበት። رواه النسائي والحاكم وصححه። وزفت السيدة عائشة ደግሞ ይህን ነገር ተመልከቱ። ስትና ዓኢሻ አንዲት ሰራተኛ ነበረቻት። አንዲት ምስኪን የሆነችው ባሪያ የእሷ አገልጋይ ነች። አሁን የሚያገባት መጣና ዳሩት፣ ኒካሁ ታሰረ። ወዘፈት ሰይደ ዓኢሻ ረዲየላሁ ዐንሃ አልፋሪዓ የምትባለው፣ አልፋሪዓ ቢንት አስዓድ የምትባለው የዓኢሻ ያኒ አገልጋይ ነበረችና ዳረቻት ማለት ነው። ወሳረት መዓሃ ፊ ዝፋፊሃ፣ ስትና ዓኢሻ በስተጀርባው የሆነች ያኒ ሙሽራ በስተጀርባው ሆና ስትና ዓኢሻ እየሸኛት ነበር፣ ትሸኛት ነበር ኢላ በይት ዘውጂሃ። ጠይብ፣ ከዛ በኋላ ፈቃለ ነቢ ስ ሰለም፣ ሹፉ ነቢያችን እዚህ ላይ ገቡ። ቃሉ ያ ዓኢሻ ማ ካነ መዓኩም ለሁ፣ እንዴ ዘፈን አልነበረም ከእናንተ ጋር ዝም ብሎ ነው የምትሸኝዋት? ነዓም፣ ማ ካነ መዓኩም ለሁ ፈኢነ አልአንሳር ዩዕጅቡሁም ለሁ። በመዲና እኮ ነው ያለሽው ዓኢሻ፣ በመካ አይደለም። የመዲና ሰዎች እኮ በጣም በሰርግ ጨዋታና መሳቅና መዝፈን ከበሮ መምታት እኮ ደስ ይላቸዋል አህል መዲና ብሎ ተናገሩና وهذا الحديث رواه البخاري وأحمد وغيرهما. وفي بعض روايات هذا الحديث أنه قال فهل بعثتم معها جارية تضرب بالدف وتغني؟ يا عائشة من نكاش ሙሽሪትዋ ዝም ብሎ ነው የምትሸኟት? ልጃገረዶች ከበሮ ይዘው ነሺዳ ያደረጉ እየዘፈኑ ቢሸኟት እኮ ነው ጥሩ ብለው ነቢያችን ሰለም። قالت عائشة طيب يا رسول الله ምን ይዝፈኑ ምን ይበሉ እስቲ ዘፈን ስትንገረን የምታውቁ ከሆነ ብላ ዓይሻ ነቢያችንን ትጠይቃለች። قال النبي አሁን ነቢያችን ዘፈን አስተምረዋል ብንል ጃሂሎች ምን ይላሉ? አረ ሼክ እብራሂም ዛሬ አብደዋል እኮ ነቢያችን ዘፈን ያስተምሩ ብሎ ተናገረ ነው የሚሉት አይደለም። እኔ ግን ሐዲስ ቡኻሪ ሐዲስ ሙስሊም እየገለጽኩ ነው። قالت عائشة تقول ماذا يا رسول الله፣ እነዚህ ልጃገረዶች ሲሸኙዋት ምን እያሉ መዝፈን አለባቸው እስቲ ንገረን። قال النبي صلى الله عليه وسلم تقول آتيناكم آتيناكم فحيونا نحييكم ولولا الذهب الأحمر ما حل ኮሱ እንትን ያደረጉ ያኒ ልብሶቻቸውን ሴቶች በደንብ ለብሰው ወንዶች ካሉ ሒጃብ አድርገው ወንዶች ከሌሉ ደግሞ እርስ በርሳቸው ፊት ተከፍተው የሚገጥሙት ግጥም ያኒ ቁም ነገረኛ ሆኖ መሳቅ መጫወት ይህ ነው የተፈቀደው። ከዚህ በላይ ከዚህ ወደ ሌላ እንዳንሄድ ማለት ነው። ስለዚህ ይህ በእስላማችን በጣም በእስልምናችን በጣም ቆንጆ የሆነው የሰርግ የጋብቻ እንትን ነው ስርዓታችን ነውና እንከተለው እላለሁ። እዚህ አስቆማለሁ ኢንሻአላህ። ይህ ይመስላል የዛሬ ደርሳችን። ብዙ ነው የተናገርኩት ወይም መጽሐፉ ብዙ ነው የተናገረውና አላህ በሱ የምንሰራ ያድርገን አላህ። ምክንያቱም አሁን በእኛ ክልል ወይም በእኛ ሀበሻ ባህልና ስነ ስርዓት ከዚህ የተለየ ነገር ነው ያለው፣ ከዚህ ውጭ ነው። እኛ የፈጠርነው መብት ብለን የምናምነው እኛ የፈጠርነው ያኒ ባህል የአባቶቻችን ምናምን የተባለ ብዙ ጭምልቅ ያለው ነገርና ከሱ ወጥተን እዚህ እንድንገባ ኢንሻአላህ አላህ እየጋበዘን ነው እላለሁ። Mic free ለእናንተ ጨምሩበት፣ ቀንሱለት፣ የእናንተ እንትን ነው ኢንሻአላህ። ዛሬ ትምህርታችን በዚህ ይደመደማል። والله أعلم። صلى الله على نبينا محمد وعلى آله وصحبه أجمعين። አንድ 10 ደቂቃ ውሃ እስከምጠጣ ድረስ እናንተ እስቲ።